ሰላም የሁሉ መሰረት ነውና ሰላም ጤና ይስጥልን። እንደምን ከረማችሁ ውድና የተከበራችሁ የእናቶች ቤተሰቦች እንዲሁም የእናት በጎ አድራጎት የፌስቡክ ቤት ተከታታዮች እንደምን አላችሁ? ሰላማችሁ በክርስቶስ ፍቅር ይብዛ። እነሆ ከሳምንት የቀጠለውን ቃለ መጠይቅ ይዘን ተገኝተናል። እስከ ቪዲዮ ፍጻሜ ድረስ አብሮ እንዲሆኑ በትህትና እንጠይቃለን። ዛሬ ከባልጪ 01 ቀበሌ ዋና ስራ አስኪያጅ ሮማን ኃይሌና እንዲሁም ከወይዘሮ ባፈና ደባይ ጋር የተደረገውን ቃለ መጠይቅ እንዲከታተሉን በትህትና እንጠይቃለን። ሰላማችሁ ይብዛ። መልካም
የህብረተሰብ
ሰላም ጤና ይስጥልን። ውድና የተከበራችሁ የእናቶች ቲዩብ ቤተሰቦች እንደምን ከረማችሁ? እንዴት አላችሁ? ዛሬ ከሁለት እንግዶች ጋር እንዲሁ ተገኝተናል። በቅድሚያ እንኳን ወደ እናት በጎ አድራጎት ማህበር በሰላም መጣሽ። ስምሽን ከየት እንደመጣሽና ለአድማጮች ለተመልካቾች ታስታውቂ።
ያው የመጣ ቀበሌ እዚሁ ነው፣ ባልጪ 01 ቀበሌ። የስራ ድርሻዬ ያው የባልጪ 01 ቀበሌ ዋና አስተዳዳሪ ነኝ።
ስምሽን ብትነግሪኝ።
ወይዘሮ ሮማን ኃይሌ እባላለሁ።
መልካም እሺ፣ ወይዘሮ ሮማን ይህ ማህበር ማለትም የእናት በጎ አድራጎት ማህበር እንዴት አየሽው?
ያው የእናት በጎ አድራጎት ማህበር በጣም ለአቅመ ደካሞችና ለአረጋውያን ቤተሰብ፣ ወላጆቻቸውን በሞት ላጡ ህጻናት ቤተሰብ የተሻለ እንክብካቤ በጥሩ ሁኔታ እንክብካቤ እያደረገላቸው በመሆኑ በጣም ጥሩ ማህበር ነው ብዬ እኔ በበኩሌ እናገራለሁ።
መልካም እሺ፣ ወይዘሮ ሮማን ይህ ማህበር ከተጀመረ ጀምሮ በጉልበትም በገንዘብም አብረሽ ነሽና ምን ምን ተሰማሽ?
ያው በጣም ደስ ይልሻል። ዞሮ ዞሮ አሁን እነዛ ደካሞቹ አረጋውያኖች በችግር ውስጥ ያሉ የህብረተሰብ ክፍሎች እዛ ፕሮግራም ተደርጎ ተጠርተው ቁጭ ብለው የሚሰጥም ነገር ከሆነ የዱቄት የተለያዩ ወደ ቤታቸው የሚወስዱት ማቴሪያል ይሰጣሉ። በዓላት ሲሆን ቁጭ ብለው ተደግሶ ተዘጋጅቶ በዓልን ያከብራሉ። በቃ ያው አብረንም ውስጣቸውም ሆነን ስናከብር በጣም ደስ ነው የሚለኝ። ይሄ እንትን እኔ ይሄንን ሀሳቡን መጀመሪያ አንስቶ ሌሎችን የዚህ አካባቢ ተወላጆችን በውጭም በሁሉም ያሉትን አሰባስቦ እነሱ ደግሞ አካባቢያቸው ላይ ያለውን ደካማ አረጋውያን እየደገፉ በመሆናቸው እኔ በጣም በጣም ለነሱም በጣም ምስጋና ነው የማቀርበው። ይሄንን ለሚያደርጉ በጣም ትልቅነት ነው በቃ ብዬ ነው እኔ ይሄንን ማህበር የማየው።
መልካም እሺ፣ ወይዘሮ ሮማን በዚህ ማህበር ውስጥ ለሚሳተፉ አባላቶች ምን መልእክት ታስተላልፊያለሽ? በቀጣይስ በዚህ ማህበር ውስጥ ምን ታስቢያለሽ?
ለእነዚህ በጎ ለሚያደርጉት ማለት ነው። አዎ እነዚህ በጎ አድራጊዎች አሁንም በዚሁ ቀጥሉበት የሚል መልእክት ነው የማስተላልፈው። ምሳሌ በእግዚአብሔርም በሰውም ዘንድ ይሄ ስራ በቃ በጎ አድራጎት ነው፣ በሁሉም ዋጋ የሚያስገኝ ነገር ስለሆነ ቀጥሉበት። ቀጣይም ደግሞ ሌሎች ለዚህ እድል ያልታደሉ ለዚህ በጎ ስራ ይሄን በጎ ስራ ሳይሰሙ ቀርተው እዚህ ውስጥ ላልተሳተፉ በጎ አድራጊ ለሚሆኑ ሰዎች ሁሉ መልእክታችሁን እያስተላልፋችሁ አድማሱን በማስፋት ከዚህ በበለጠ አረጋውያንንም ችግር ውስጥ ያሉ አሁን እንደምታደርጉላቸው ሁሉ እንድትደግፉ እና አድማሱን አስፍታችሁ ሌሎችም እዚህ አካባቢ ብቻ ተወስናችሁ ሳይሆን አሁን ለምሳሌ እዚህ ብቻ አካባቢ አልተወሰናችሁም። አሁን ወደ ራምቡቲ ምንም ሄዳችኋል። ይሄ በጣም አሪፍ ነው። አሁን ደግሞ ሌሎችንም እዚህ ወረዳ ላይ ያሉ ማንም ያላያቸው በየገጠሩ የወደቁ በየቤተ ክርስቲያናት የወደቁ አካላት ካሉ እናንተም ብቻ ሳትሆኑ ሌሎችንም ለዚህ በጎ ስራ ያልተሳተፉ እንዲሳተፉ አድርጋችሁ በተሻለ እንድታጠነክሩትና በዚሁ እንድትቀጥሉበት እናንተም ጥሩ ስራ ስለሆነ እንድትቀጥሉበት እያልኩ በጣም ለዚህ እንትን ይሄን በጎ አድራጎት ለሚያደርጉ ሁሉ እኔ በጣም ምስጋናዬን አቀርባለሁ።
መልካም እሺ፣ ወይዘሮ ሮማን በመጨረሻ የምጠይቅሽ እንደ ቀበሌ አስተዳዳሪነትሽ እንዲሁም ደግሞ እንደ ሴትነትሽ ለዚህ ማህበር ወይም ደግሞ ለቀጣይ የሚሆን ነገር ቀበሌያችሁ ምን ያስባል የሚለውን ነገር ብትነግሪኝ።
ለዚህ ለአረጋውያን ያው እንደ ቀበሌ ማለት ነው በአመት ነው። ያው ቀበሌያችን እንደሚታወቀው ይሄን ያክል የሰፋ ብዙ ገቢ የለውም። ምክንያቱም በጣም ብዙ ገቢ የለውም። መዘጋጃ ነው፣ በመሪ መዘጋጃ ነው የሚተዳደረው። ቀበሌ ላይ ግን የተወሰነ እንደ ቤት ኪራዮች ምናምን ምናምን በመለቃቀምና ትንሽ እርሻ መሬቶች አሉ፣ እነሱን በማኮናተር ነው ቀበሌው ገቢ ያለውና እሱ ደግሞ ለተለያየ ሴክተር መስሪያ ቤቶች የጽህፈት መሳሪያ እንትን የተጓደሉ የቢሮ እቃዎች ምናምን እኛ ነን እንትን የምንለው ማለት ነው የምንሸፍነው። ስለዚህ ለአረጋውያን ዞሮ ዞሮ አረጋውያንንም ቀበሌው ማሰብ አለበት በሚል በየአመቱ ከበጀት ጋር በማጸደቅ 12 12 ሺህ ብር ለአረጋውያን ድጋፍ እናደርጋለን።
በጣም አሪፍ። እሺ
ይህ ድጋፍ ያው ቀጣይነትም ያለው እንደሚሆን ነው የምናገረው።
እሺ፣ መልካም ወይዘሮ ሮማን፣ በስተመጨረሻ ማስተላለፍ የምትፈልጊው ወይም መናገር የምትፈልጊው ነገር ካለ ወይም ማመስገን የምትፈልጊው ሰው ካለ?
ያው እንግዲህ እናንተንም ከዛም ሆናችሁ በገንዘብ አስተዋጽኦ የምታደርጉትን እዚህም ላይ እነዚህን ሰዎች ለመርዳት እናንተን በማፈላለግ እዚህ በማሰባሰብ አረጋውያንን በማሰባሰብ እየሰሩ ያሉ አካላትን እንደገናም ደግሞ በዓል ላይ በበዓላትም ላይ በመገኘት ስራውን በመስራት ዝግጅት በማዘጋጀት እናቶችን ቁጭ ብድግ ብለው እያስተናገዱ እያስደሰቱ እንደ ቤታቸው መስሏቸው በዓልን እንዲውሉ የሚያደርጉ አካላትን በጣም ለማመስገን እፈልጋለሁ እና እግዚአብሔር ይስጣችሁ፣ እግዚአብሔር ይክፈላችሁ ብድራችሁን የሚል ሀሳብ አለኝ።
እናመሰግናለን። ካለሽ ጊዜ ሰጥተሽ ለቃለ መጠይቁ ፈቃደኛ ስለሆንሽ በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እግዚአብሔር ያክብርልን።
ሁላችሁንም አመሰግናለሁ።
ቅድሚያ እንኳን ወደ እናት በጎ አድራጎት ማህበር በሰላም መጣሽ እያልኩኝ ስምሽን፣ ከየት እንደመጣሽ ለአድማጭ ተመልካቾቻችን ለእናት ቲዩብ ቤተሰቦች ብታስተዋውቂልን።
እሺ፣ እኔ የመጣሁት ስሜ ወይዘሮ ባፈና ደባ ይባላለሁ። የመጣሁት ከዚሁ ከባጭ 01 ቀበሌ ነው።
መልካም ወይዘሮ ባፈና እናመሰግናለን። ይህ ማህበር ማለትም የእናት በጎ አድራጎት ማህበር እንዴት አየሽው?
እናት በጎ አድራጎት ማህበር በጣም ጥሩ ነው፣ ቆንጆ ነው። በርቱ፣ ቀጥሉ በዚሁ።
እሺ፣ ይህ ማህበር ከተጀመረ ጀምሮ በጉልበትም በገንዘብም አብረሽ ነሽ እና ምን ተሰማሽ?
እኔ በጣም ደስ የሚል ስራ እየሰራችሁ ነው። ደስ ያሰኝታችኋል አቅመ ደካሞቹን በሙሉ እና እግዚአብሔር እድሜና ጸጋ ይስጣችሁ። ጥሩ ነው፣ ቆንጆ ነው። እኔም አንዳንድ ጊዜ እየሄድኩ አያለው። ጥሩ ነው፣ በጣም ቆንጆ ነው።
እሺ ወይዘሮ ባፈና በዚህ ማህበር ውስጥ ለሚሳተፉ አባላቱ ምን መልእክት ታስተላልፊያለሽ? በቀጣይስ በዚህ ማህበር ውስጥ ምን ታስቢያለሽ አንቺ እንደ ግልሽ ማለት ነው?
እንግዲህ የእናት በጎ አድራጎት የምታደርጉ በሙሉ እድሜና ጤና ይስጣችሁ። ጥሩ ነው፣ ቆንጆ ነው። በርቱ። የደከሙ የወደቁ አንስታችሁ እያገዛችሁ ስለሆነ እድሜና ጤና ይስጣችሁ። ጥሩ ነው። እኔ ደግሞ በግሌ እንግዲህ አሁን በጉልበቴ እያገለገልኩ ነው። ወደፊት ደግሞ ካለ በገንዘቤም በጉልበቴም አድርጌ እሰራለሁ እና በርቱ፣ ቀጥሉ።
መልካም እሺ ወይዘሮ ባፈና በስተመጨረሻ ማስተላለፍ የምትፈልጊው ወይም ደግሞ ማመስገን የምትፈልጊው ካለ እድሉ ልስጥሽ።
እንግዲህ ሁላችሁንም የእናት በጎ አድራጎት አድራጊዎች፣ አዘጋጆች ሁሉ እድሜና ጤና ይስጣችሁ፣ ተባረኩ። ወደፊት ደግሞ ሰፋ አድርገን እንድናይ አብረን ያድርሰን ጌታ።
አሚን። ወይዘሮ ባፈና ለቃለ መጠይቁ ፈቃደኛ ሆነሽ ስለሰጠሽን ጊዜ ሀሳብሽንም በጣም እናመሰግናለን። እግዚአብሔር ይስጥልን። በእናቶች ቲዩብ ስም እናመሰግናለን።
አብረን እናመሰግናለን።
መልካም እሺ እንግዶቻችን ስለነበረን ቆይታ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ጊዜያችሁን መስዋዕት አድርጋችሁ ከኛ ጋር ለቃለ መጠይቅ ፈቃደኛ ሆናችሁ አብራችሁን ስለነበራችሁ በጣም እናመሰግናለን። ክቡራንና ክቡራን የዩቲዩብ ተከታታዮቻችን የእናት በጎ አድራጎት የእናት ዩቲዩብ ቤተሰቦች ቪዲዮውን በማየት ለ3 ደቂቃም ቢሆን አይታችሁ subscribe፣ comment፣ like፣ share በማድረግ ቤተሰቦቻችን አጋሮቻችን ይሆኑ። ይህንን ደግሞ ስናደርግ አቅመ ደካሞችን እንዳገዝን ነው የሚቆጠረው። ሁላችንም መልካም በማድረግ መልካም በመሆን ኃላፊነታችንን እንወጣ። እስከ ሳምንት መልካም ሳምንት እያልኩኝ የምንሰናበታችሁ የእናት በጎ አድራጎት የእናቶች ቲዩብ ቤተሰቦች ነን። ሰላማችሁ ይብዛ። ሰላም የሁሉ መሰረት ነውና ሰላም ጤና ይስጥልን። እንደምን ከረማችሁ ውድና የተከበራችሁ የእናቶች ቤተሰቦች እንዲሁም የእናት በጎ አድራጎት የፌስቡክ ቤት ተከታታዮች እንደምን አላችሁ? ሰላማችሁ በክርስቶስ ፍቅር ይብዛ። እነሆ ከሳምንት የቀጠለውን ቃለ መጠይቅ ይዘን ተገኝተናል። እስከ ቪዲዮ ፍጻሜ ድረስ አብሮ እንዲሆኑ በትህትና እንጠይቃለን። ዛሬ ከባልጪ 01 ቀበሌ